ባለፈው ምንም ነገር ቢፈጠር እንዳትደብቂኝ ብላኛል።
አዎ በጭራሽ ምንም ነገር ቢፈጠር ውድ ቤተሰቦች ብለውናል። ምንም ነገር ቢሆን እንዳትደባበቁ፣ ያለውን ነገር አውርታችሁ ነው መፍታት ያለባችሁ። የሆነ ነገር በተደባበቃችሁ ቁጥር የሆነ ነገር ክፍተት እየተፈጠረ ነው። መሀል ላይ ንፋስ አታስገቡ እያሉ ነውና ምን ጊዜም ቢሆን በቃ እሺ፣ ምንም ነገር እንዳትደብቂ።
ምን ያህል እንደምወድ ታውቃለህ?
አዎ በጣም።
እጅግ በጣም።
እኔም በጣም ነው።
በጣም ነው የምትናፍቀኝ። በቃ ብዙ ነገር።
የኔ እናት፣ የኔ ሁሉ ነገር ምንድን ነው? እሺ ንገሪኝ እስኪ።
ምንም መደበቅ አልፈልግም።
እኮ
በኋላ ላይ እንደባለፈው ድጋሚ የሆነ ነገር እንዲፈጠር አልፈልግም።
ምንም አይፈጠርም።
በይኑሪ ለኔ ከጭንቀት ከስቃይ እፎይ ብላሽ ከጎኔ ግድ ይለኛል መውደዴ አንጀቴ ሆዴ ደርሶ አይንካሽ ክፉ ጸጋ በረከቱን ያዝንብልሽ በጤና ከዚህ በላይ የምለው ምንሳለና ጎኔን አመመኝ ስትይ እኔንም ይሰማኛል ልቤ ነው ተሰማኝ ስትይ የኔም ልብ ይሸበራል። የአንቺ ስቃይ ለእኔ አርገው ከማለት ሌላ ቃል የለኝም በእውነት።
ሆዴ አይወላወልም ስሜቴ አንቺን ሳይል አይውልም። ፍቅሬ ገደብ የለውም መውደዴን ባፌ ችዬ አልገልጸው። እንግዲህ ችላ ያለ ይቀጣ ፍቅርን ለበድ ያስቆጣ። እኔም አልኩኝ ይወቀስ ይመከር ይማር ይወቅ ይገሰጽ። ገዳም የፍቅር ገዳም አላንቺ አይረጋም አካሌ ቤቴ መውደድ ሕይወቴ ፍቅር የህይወት ሚስጥር ታላቁ ነገር የሌለው ወደር ይክበር ይከበር።
አንተም ልጄ ነህ እሷም ልጄ ነች እና ሁለታችሁም ምንም እንዳትሆኑብኝ ነው የምፈልገው። ሁሌም ደስተኛ ሆናችሁ መኖር አለባችሁ ብሎኛል። እሺ በቃ ዛሬ ማለት ነው የእውነቴን ነው። እስኪ በቃ የሆነ like ኡን ከፍ እናድርገዋ። ፍቅራችሁን አሳዩኝ እስኪ በ like ዛሬ ለእኛ ለእኔ ለሪች ለፍቅሬ ለብሌን ለዮኒ ያላችሁን ፍቅር በደንብ አሳዩኝ እስኪ ዛሬ። እንዲሁም subscribe ያላረጋችሁ subscribe በማድረግ ቤተሰብ በመሆን አዎ በቃ እስኪ ዛሬ አስደስቱን እስኪ ውድ ቤተሰቦች እንወዳቸዋለን። የምር ከልቤ ነው የምላችሁ እንደዚህ።
ሰላም ሰላም፣ እንግዲህ ተመልካቾቻችን እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ አለው መጥቻለሁ። ናፍቃችሁኛል። ያው ሳምንታችሁ እንዴት ነበር? ቀናችሁ እንዴት ነበር? ውላችሁ እንዴት ነበር? ያው በጣም ናፍቃችሁኛል እና መጥቻለሁ እና ዛሬ ያው እናንተ ባላችሁኝ መሰረት ያው ምክራችሁን ሰምቼ ለሮቢ የምነግረው ነገር አለ። ማለቴ ምንም ነገር እንዳትደብቂው፣ የተሰማሽን ሁሉ እንዳለን ነገር የተፈጠረውን ነገር በሙሉ በግልጽ ንገሪውና አውርታችሁ መፍትሄ ይፍጠሩለት ብላችሁኛል። እና በመደበቄ ምክንያት ብዙ ነገር እየመጣ ነው መሰለኝ ሳስበው፣ ማለት የሆነ ይደብረዋል፣ ይጎዳዋል ብዬ የምደብቀው ነገር እሱ ጋር የባሰ ሆኖ እየመጣ ነው እያደረ ሲመጣ እና ያን ነገር ለመቅረፍ እናንተ ባላችሁኝ መሰረት ያን ነገር ለመቅረፍ አስቤያለሁ እና ዛሬ ጠርቻለሁ። ላወራው ነው፣ እየመጣ ነው። ያው የምነግረው ነገር አለ፣ እናንተም በዛው ትሰሙታላችሁ እና ያው እስቲ አላውቅም ብቻ በዛው ስለናፈቀኝ እየጠበኩት ነው። ሲመጣ በዛው እናወራዋለን፣ እናቅፈዋለን። እሱም እንግዲህ የሚሰማውን ማለት የሚለኝን እሰማለሁ፣ ያለውን ነገር እነግረዋለሁ። እሱም ምን ያስባል ምናምን የሚለውን ነገር እንሰማለሁ። እና ማለት ጉዳዩ ትንሽ ምናልባት ስነግረው ሊደብረው ይችላል። ማለት አላውቅም፣ የምነግረው ምን መሰላችሁ፣ እኔ አጎቴ ወደ ውጭ process ጀምሮልኛል። ማለት እነዚህ ነገሮች አሁን ላይ ያሉት ነገሮች ትንሽ በረድ እስኪሉ ድረስ ማለት ነው። በጣም እያያቸው ያለችው ነገር ያለው ነገር ትንሽ እየከበደው ነው። አጎቴ በራሱ በጣም ግራ እየገባው ነው። ለራሱ እየተጨነቀ ነው። የሆነ ነገር ትሆናለች ምናምን ብሎ በጣም እየፈራ ነው። እና ለዛም ነበረ እንደነገርኳችሁ ቀለበቱን የሚያወጣሁት ለዛ ነበረ። እና አሁን ላይ እንዲሄድ ይፈልጋል ማለት ለተወሰነ ጊዜ ሄጄ ነገሮች ጋብ እስኪሉ ድረስ እንድቆይ ይፈልጋል። እና እሱን ልነግረው ነው ዛሬ ሊሄድ ነው ወደ ውጪ process ጀምሮልኛል አጎቴ፣ ምን ታስባለህ ልለው ነው እና ምን እንደሚል አላውቅም። እንግዲህ ትንሽ እንደሚከፋው እርግጠኛ ነኝ። ማለት እንኳን ውጪ።
ድረስ ምናምን ቀርቶ አንድ ቀን ሁለት ቀን እንኳን ሳንተያይ ስቀር ምን ያህል እንደሚደብረው አውቃለሁ። ይደብራል። እኔም ይደብረኛል እኮ፣ ግን አንዳንዴ እስቲ አማራጭ ስናጣ የሆነ ራቅ ያለ ቦታ መሄድ አሪፍ ነው እና እስቲ ቆይ መጥቶ የሚለውን ነገር እንሰማለን። ብቻ ይሄ የአጎቴ ሀሳብ ነው። አጎቴ ነገሮችን በሙሉ እየጨራረሰ ነው። ትንሽ ቢቀረው ነው ያው እንደዛ ነገር ትንሽ ነው የሚቀረው። ጀምሮ ነው የነገረኝ። የጀመረውን በክፋት አስቦ አይደለም። እኛን ለመለየት እንደ ድሮ ምናምን ብላችሁ እንዳታስቡ። ማለት በፊት እኛን ለመለየት የሚያደርጋቸው ነገሮች በጥቅማ ጥቅም ተጠቅሞ ምናምን አይደለም። አሁን ላይ እኛን ለመጠበቅ ነው የሚፈልገው እሱ። ያው አምኖበታል፣ ነገሩ ተቀብሎታል። ግን እኛን መጠበቅ ይፈልጋል። በቃ ማለት እንድጎዳበት አይፈልግም። ማንም ሰው ደግሞ የኔ የሚለው ሰው፣ ልጄ የሚለው ሰው አባት እንደ አባትነት ነው ያሳደገኝ ብያችኋለሁ። እንደ አባትነት ደግሞ ማንም ሰው ልጁ እንዲጎዳ አይፈልግም እና ከዛ ነገር ለመጠበቅ የሚያደርገው ጥረት ነው እንጂ ክፋት ነው ብዬ አላስብም። እስከማውቀው እስከተረዳሁት ድረስ ማለት ነው። ምክንያቱም ክፋት ቢሆን ኖሮ ነገራችንን እንትን አይልም ነበር፣ ማለት አይፈቅድልንም ነበር። ማለት እዚህ እንኳን ስመጣ እሱ እየፈቀደልኝ ነው። እሱ ላገኘው እንደሆነ እንኳን እያወቀ ከእሱ ጋርም ስሆን ምንም አይመስለውም። በቃ በፍቃድ ነው እና አሁን ላይ ተስማምቷል ነገሩ። ግን ትንሽ እኔ መጠበቅ ያለበት ያህል ስለተሰማው አሁን እዚህ ሆኖ በቃ የጠበቀኝ ያህል አይሰማው ማለት በጣም ጭንቀት ሆነበት። በወጣው በገባው ቁጥር መሳቀቅ ሆነበት እና ለዚህ ነው ይህን ነገር ያሰበው። አሁን ሮቢዬን እየጠበቅኩት ነው። ሮቢ ሲመጣ ያው እንግዲህ አንድ ላይ እንነግረዋለን። አሁን እናንተ ቀድማችሁ ሰምታችኋል። አንድ ላይ እንነግረዋለን። ምን ይሰማል የሚለውን እናያለን። የሚለውን ማሰብ የሚለኝንም በዛው እንሰማለን። ያው በዛው ስለናፈቀኝም በደንብ አቅፈዋለሁ። እንጠብቀው። ሮቢ እየመጣው ነው ብሎኛል። ያው እሱ መጣው ሲል እንዳታምኑት ማለት የእሱ 10 ደቂቃ 20 ደቂቃ ምናምን በጣም 1 ሰዓት 2 ሰዓት ምናምን እና ብቻው ብጨርስ።
የኔ እናት ማ እንዴት ነሽ?
ደህና ነኝ።
አስቆምኩሽ እንዴ?
ኧረ ምን በወጣክ 1 2 ሰዓት ብቻ።
ማርያም።
አዎ።
ምን እየሰራሽ ነው?
ምን ሰራው?
አይ ካሜራ ደቀነሽ።
ቤተሰቦቼ ናፍቀውኝ ከማን ጋር ላወራ? ከዚህ ታውቃለህ፣ እኔ ዝም ማለት አልችልም፣ እጨነቃለሁ።
አይ ናቃለሁ። ዛሬ ደግሞ ምን
አንተ እኔ ሁሌ ቆንጆ ነኝ።
አይ ካለሽ ማቆኝነት በዛ እንደ ጠብ ያደረግሽ እ?
ንፋስ አለ።
ንፋስ አለ ደግሞ በዛ ላይ። እሺ፣ ሰላም ልበላችሁ ቤተሰቦቻችን። ሰላም ሰላም፣ እንዴት ናችሁ? ውድ የኢትዮ መዝናኛ ቤተሰቦቻችን፣ እኛ ያለን እግዚአብሔር ይመስገን። ዛሬ እንግዲህ ደስ በሚል ሁኔታ ፍቅሬንም ናፍቃኝ ነበር፣ በዛውም እናንተም ናፍቃችሁ ነበር። ዛሬ እንግዲህ ተገናኝተናል ማለት ነው። የእውነት አንቺ በጣም ይናፍቃሉ ቤተሰቦቻችን።
እኔስ?
ስንት ቀን ቢያንስ እኔ እንጃ የሆነ ምንድን ነው ሳላገኛቸው ሳላወራቸው ስቀር የሆነ ብዙ ጊዜ ያላወራኋቸውና የእነሱ ነገር ያልሰማው ይመስለኛል። እና
ምክራችሁ ሲቀርበት ነው በነገሬ ላይ።
አንዳንዴ በጣም ትናፍቁኛላችሁ። የእውነቴን ነው የምላችሁ ውድ ቤተሰቦች። ምክንያቱም በቃ በቃ ልክ እንደ family ነው ምናምን ከእነሱ ጋር አንድ የቤተሰብ አባል ናችሁና እናንተም እኛ ጋር ያላችሁት ሁሌም ታስፈልጉናላችሁ እንደምንለው ያው ዛሬ እንግዲህ ውዴ ፍቅሬ ብቻዋን ነች የቀጠለችኝ። ዮናስም ሪችም የሉም ዛሬ፣ እነሱ ሌላ ታሪክ ውስጥ ናቸው። ይመቻቸው፣ ምችት ይበላቸው። ወንድሜ ይገባዋል። የእውነቴን ነው። በጣም ብዙ ለፍቷል ለእኛም ለራሱ። ያው በስተመጨረሻ ደስ የሚል ፍቅር ላይ ነው ያለው። የሆነ የ brother ሁሌም እወዳለሁ፣ አከብራለሁ። ልክ እንደ ታናሽ ነው ወይስ ታላቅ ወንድም?
ልክ እንደ ወንድሜ።
ልክ እንደ ወንድሜ ነው። ልክ እንደ ወንድሜ ነው የማየው። በቃ በስጋ ባይወለድ ወንድ መወለድ ቋንቋ ነው የሚባለው እሱ ነው ያሳየኝና ዮኒ ሁሌም አከብራለሁ፣ እወዳለሁ። ዛሬ አልተገኘም ውዴ።
እኔ እኮ ዮኒዬ ጊዜን ከምሻማብህ ብዬ ነው እዚህ እየመጣ ከምትናደድ በቃ ከእሷ ጋር ብዙ ማውራት ስለማይችል ይደብረዋል። እስቲ አንዴ ቆይ ይለናል በመካከል በመካከል አስተውለህ ከሆነ እንዴ ከሚጨቀጭቀን ደግሞ እዛው ቢጨርስ ጥሩ ነው።
ባለፈው ያደረገኝን ነገር ነግሬሻለሁ። አንቺ አልነበርሽም።
ምን አደረገክ? ምን አደረገክ?
ሁለቱ ጥለውኝ ሄዱ።
ምን አደረጉ?
ጠብቀኝ ብለውኝ ጥለውኝ ሄዱ።
ይሄ የሚጠበቅ ነገር ነው።
ረሱኝ። ረሱኝ።
ይሄ የሚጠበቅ ነገር ነው። አንተ ደግሞ እኔ ሌላ ታሪክ መስሎኝ በቃ ልቀ ቦታው።
የእኔ እናት ኧረ በጣም ናፍቀሽኝ ነበር።
እኔም ናፍቀኛል።
ያማ ውዴ።
እኔም እኮ በጣም ነው የምናፍቀኝ የኔ ውድ።
እንጃ ያ ቀን እየናፈኩት እኮ።
ምን?
አንድ ላይ የምንኖርበት ጊዜ በጣም ይናፍቀኛል። ያምር እ ምንድነው ትሽኮረመሚ ደግሞ?
እኔም እኮ ይናፍቀኛል። እንደ አዲስ ፍቅረኛ እንደነሱ አለ።
እንደ አዲስ ፍቅረኛ ትሽኮረመሚያለሽ? እውነት በጣም ይናፍቀኛል ያ ጊዜ፣ በቃ አንድ ላይ የምንኖርበት ጊዜ።
እዛ ቡና ልታስቀቅለኝ ነይ ማሂ ቡና ፊልኝ።
እና
የኔ ፍቅር የኔ ባል አንተ ሁሉም ነገር አደርጋለሁ።
የእውነት የሆነ በቃ ከስራ ውዬ ስመጣ በቤት ገብቼ አንቺን ባገኝሽ ደስ ይለኛል። እ የኔ እናት ሁሌም እንደምወድሽ ታውቂያለሽ። ሁሌም አፈቅርሻለሁ። ብዙ ፈተናዎችን አልፈናል ውድ ቤተሰቦቼ እንደምታውቁት ነው። አንዳንዴ ደግሞ በፈተና ተፈትነ የምታገኘው ትዳርና ፍቅር ደስ ይላል። በቃ እውነት የእውነት ነው፣ ደስተኛ ሆነ ነው የምንኖርበት እና አንዳንዴም እንደዚህ መፈተና አትጥሩት። እናንተ በፍቅረኛችሁ በምትወዱ ሰው ስትፈተኑ የእውነት እንደሆነ አስቡበት። በቃ የእውነት ነገር ነው ብላችሁ ነው ማሰብ። ፈተናን አትፍሩ። ፈጣሪ ካለ ምክንያት አለ የሚፈትናችሁ። በምትወዱት ነገር ፈተና ይበዛል እና ደግሞ የምትወዱትን ነገር እንዲህ በቀላል ስታገኙት ጣዕሙ አይታወቃችሁ። የእውነት እኔ የእኔ ፍቅር ጣዕም ሌላ ነው። እንዴት እንደለፋሁበት ይህን ፍቅር እኔ ነኝ የማውቀው። እሷ በጣም ለፍታበታለች፣ ታውቀዋለች። ምንጊዜ የምናጣው አንፈልግም። በጣም ብዙ ነገር ያጋጥማል በፍቅር ላይ እና የኔ ውድ ሁሌም እወድሻለሁ፣ አፈቅርሻለሁ። እስኪ ዛሬ ምንድን ነው ትነግሪኝ ነበር የመጣሽው ስልሽ የሆነ ደስ የሚል ነገር surprise ያለው ነገር ይመስላል።
እንደዚህ ናፈከኝና ወይኔ ተበላላለች ብሎ ናፈከኝ። ቆይ ቆይ፣ እሺ ተወው። ቢሆንስ ናፈከኝ ብቻ ቢሆንስ? ከናፈከኝ በላይ ምን አለ? ናፍቆት እኮ ከባድ ነገር ነው።
አሁን እሱ ነው ናፍቆት ከባድ ነው። እኔም በጣም ናፍቆኛል። ግን ደግሞ የምነግርህ ነገር ስላለ ስላችሁ የምር ውድ ቤተሰቦች ምን መሰላችሁ፣ አንዳንዴ ማለት ነው የሆነ ሰው የምነግርህ ነገር አለ ሲል የእውነት እሱን ነገር ለመስማት ትጓጓለህ እና እኔም ከመጓጓት ያለኝ አንጻር ነው እና እንዳትታዘቡኝ ወሬኛ ነው ብላችሁ እስኪ የምር አሁን ንገሪኝ።
ውይ አይመስልም።
እሺ እኔ ፍቅር አትነግሪኝም?
የናፈኩ አትመስልም።
በጣም ማርያም በጣም ናፍቀሽኛል የእውነት እሺ ሁሌም እኮ ነው አጠገቤ ሆነሽ እኮ ነው የምትናፍቂኝ አንቺ።
ኧረ
እሺ ንገሪኝ፣ የሆነ አታጃጂኝ እ እና የሆነ ነገር ብሏት ኧረ ንገሪኝ።
እሺ እሺ አባቴ፣ ባለፈው ምንም ነገር ቢፈጠር እንዳትደብቂኝ ብለኸኛል።
አዎ በጭራሽ ምንም ነገር ቢፈጠር ውድ ቤተሰቦች ብለውናል።
አይደል?
ምንም ነገር ቢሆን እንዳትደባበቁ፣ ያለውን ነገር አውርታችሁ ነው መፍታት ያለባችሁ። የሆነ ነገር በተደባበቃችሁ ቁጥር የሆነ ነገር ክፍተት እየተፈጠረ ነው፣ መሀል ላይ ንፋስ አታስገቡ እያሉ ነውና ምንጊዜም ቢሆን በቃ እሺ ምንም ነገር እንዳትደብቂ።
ምን ያህል እንደምወድ ታውቃለህ።
አዎ በጣም።
እጅግ በጣም።
እኔም በጣም ነው።
በጣም ነው የምትናፍቀኝ። በቃ ብዙ ነገር።
የኔ እናት የኔ ሁሉ ነገር ምንድን ነው? እሺ ንገሪኝ እስኪ።
እኔ ልሄድ ነው።
የት?
አጎቴ process ጀምሮልኛል እና ለትንሽ ጊዜ ነገሮች ነግሬያለሁ። ቀለበቱን ወጪ ይለኝ የነበረው ለምን እንደሆነ ነግሬያለሁ አይደል? እና አሁን
አይ ቆይ አንድ ያልገባኝ ነገር የምን process ነው?
ውጭ የሚሄድበት process ለትንሽ ጊዜ ነገሮች እስኪረጋጉ ከስጋት እስክናርፍ ድረስ መሄድ አለብን።
አይ ደውሎልኝ ነበርም እሱ ስልሽ የሆነ
መደወል ጀመሩ።
የምር ደውሎልኝ ነበር አጎታችን ራሱ።
እኔ እኮ ስልኬን ሲነካካ ምን ፈልጎ ነው ብዬ ነበር።
እና ትንሽ አይ እንደዚህ process ምናምን አለም ያለኝ እና የሆነ ቦታ ብትሄዱ ምናምን ነበር ያለኝ። ነገርየውን process ደግሞ እስቲ እኮ አሁን እኮ process እስቲ እኮ የውጭ process ነው እያልሽኛለሽ። እሱ ግን የነገረኝ የሆነ ቦታ ብትሄዱ ምናምን ያለኝ ለጊዜው።
ያው ግን ማለት እሱ ያው እንግዲህ አላውቅም። አይተኸዋል እንዴት ምን ያህል እንደሚሰጋ፣ በጣም በፍርሃት ውስጥ ነው ያለው። የሆነ ነገር ይሆናሉ ብሎ ግዴታ ካለንበት ቦታ መራቅ አለብኝ እና
ይሁን።
ምንም መደበቅ አልፈልግም።
እኮ
በኋላ ላይ እንደባለፈው ድጋሚ የሆነ ነገር እንዲፈጠር አልፈልግም።
ምንም አይፈጠርም። እኔ አላውቅም ውድ ቤተሰቦች ደውሎልኝ ነበር። በእርግጥ ግን ደግሞ ውጭ አይደለም ያለኝ፣ process ጀምራለህ አይደለም ያለኝ። ለኔ ቢያንስ አሁን ካላችሁበት ሁኔታ እንድትወጡ የሆነ ቦታ ወይ ትሄድ ወይ አንተም የሆነ ቦታ ብትሄዱ አሪፍ ነው ለትንሽ ጊዜ ምናምን ብሎኛል። እና ያለው ነገር አሁንም ትንሽ እየተረጋጋ ነው ያለው ነገር እየተረጋጋ ነው። አሁንም በምታዩት ነገር የሆነ ተስፋ የቆረጡ ሰዎች አሉ። ከዚህ በኋላ ምንም እንደማያመጡ ያገባችሁ ሰዎችም ስላሉ፣ ግን ደግሞ አሁንም ውዴ አሁንም በምናደርገው ነገር አንቺም በምታደርጊ በምናደርገው ተነጋግረን ከሆነ እኔ ምንም ቅሬታ አይኖረኝም። ለምን መሰለሽ ሁሌም ደህና እንድትሆኝልኝ እፈልጋለሁ። አሁን አንቺ የውጭ process ጀመርሽና ከሄደሽ በዛው አትቀሪም፣ እኔም አትቀርም ብዬ ነው የማስበው። ብዙ ነገር አውርተናል።
ማስበው ነው፣ እርግጠኛ ነኝ።
እርግጠኛ ነኝ የኔ እናት፣ ብዙ ነገር አውርተናል ካጎትሽ ጋር። ያው ከዚህ በኋላ አባቴ ልበለው ነው። በቃ ሁኔታውን ነገር ተቀብሎታል። ስላለው ነገር ስለተቀበለው ይሄን ነገር ወይ አንቺ እንድነግሪኝ ፈልጎ ይሆናል ያልነገረኝ። ያው ትንሽ ቀረብ ይለኝ ቢደብረኝ ግን ግዴታ ለሌላ ላንቺ ደህንነት ሲባል፣ ለፍቅራችን ደህንነት ሲባል ግዴታ ይሄን ነገር ማድረግ አለብሽ። ፈጣሪ ደግሞ ነገ ምን እንደሚሆን አይታወቅም ነው ውድ ቤተሰቦች። አይ ነው የሆነ ነገር እንደምነግረኝ ውስጤ ነግሮኝ ነበር። አውርተናል። ያው ትነግርሃለች ብሎ ነበር። ግን ደግሞ ይሁን እስቲ እናንተም እንግዲህ እንደዛ ነው የምትሉት። ሁሌም ቢሆን የሆነ ቦታ ቀይሩ ወይ ደግሞ የሆነ ቦታ ሄዱ ወይ በግልጽ አውሩ ነው እያላችሁ ነው ያላችሁ ውድ ቤተሰቦቼ። በዚህ አጋጣሚ ልንገራችሁ የእውነቴን ነው። በጣም ብዙ መጥፎ comment ኦች እንዳሉ ሁሉ አንዳንድ comment ኦችም በጣም የሚገራርሙ comment አሉ። በቃ እኔ እንዴት ይህን ያህል የሰው ልጅ ለሰው ይጨነቃል፣ ይህን ያህል ምክር አዘል ነገር እንዴት ይሰጣል ብዬ ነው። በቃ ልክ እንደ ቤተሰብ እንደ family ነው እኛን ነው የምትንከባከቡን፣ ያላችሁን ሳትሰስቱ ምክር የምትሰጡን እና አሁንም እንደ ሁሌ እንደምላችሁ ነው። ሁሌም የእናንተ ሀሳብ አሪፍ ነው ለእኛ። አሁንም እናንተ እንዳላችሁት ነው። ምንም ነገር አትደባበቁ። ድብብቅ ካለ ፍቅር ላይ ንፋስ ይገባል ስላላችሁ ያው እንደምትሉትም በእናንተ ምክር ተነስተን ምንም ነገር አንደባበቅም። ያው አጎቷ አባቴ ልበለው አባቴም አሁን ትንሽ እያወራን ነው የእውነት እንደ ድሮ
ኧረ ተው።
አላውቅም። እኔ ደስ ብሎኛል የእውነት ሲያወራኝ እንዴት እንዳወራኝ እኔ አላውቅም። በቃ ደስ ብሎት ነው ያወራኝ ስላለው ነገር ስለሚፈጠረው ነገር እናንተ እንድትጎዱ አልፈልግም። ያለፈው አልፏል፣ ይቅር ተባብለናል እና ከዚህ በኋላ አንተም ልጄ ነህ እሷም ልጄ ነች እና ሁለታችሁም ምንም እንዳትሆኑብኝ ነው የምፈልገው። ሁሌም ደስተኛ ሆናችሁ መኖር አለባችሁ ብሎኛል። እኔ እንዳትሳቀቂብኝ እሺ። አሁን አጎትሽ ባደረገው ነገር process ኡን ቢጀምረው ያው እኔም መቃወም አልችልም ነበር። ምክንያቱም ግዴታ ማድረግ ስላለብሽ ይሄን ነገር ማለት ነው። እሺ ነው እንድች ብለሽ እንድትጨነቅብኝ አልፈልግም። እሺ።
አንተም እንዳትጨነቅ።
እሺማ።
አይ አንተ ደህና ከሆንክ አልጨነቅም። ለምን እጨነቃለሁ?
እኔማ ደህና ሆናለሁ። እሺ።
እሱን ነው የምፈልገው።
ደግሞ የምንኖረውን የምናልመው ኑሮ እንኖራለን። እሺ አንድ ላይ እኔ እና አንቺ።
አውቃለሁ።
ሁሌም አፈቅርሻለሁ፣ ሁሌም አከብርሻለሁ። እሺ ያው ውድ ቤተሰቦቼ ይናደዳል ምናምን ብላችሁ ጠብቃችሁ ሊሆን ይችላል።
እኔ ራሱ እሱን ፈርቼ ነበር።
ግን ዛሬ አልናደድም። ምክንያቱም ያለፈውን ነገር ሁላችንም እናውቀዋለን። አንተም ቶሎ አትናደድ ብላችሁኛል። ነገሮችን ማስተካከል ነው እንጂ ያለብን ከዚህ በኋላ መናደድ የለም ምን የለም።
የለም።
ከዚህ ሁሌም በቃ ደስተኛ ሆነን የምንኖረው። እሺ ከዚህ በኋላ እኔም አጠገባችን ቢገኙ ደስ ይለኝ ነበር። በባለፈው ባደረጓቸው ነገር አንድ ቀን እክሳችኋለሁ። የእውነት የሆነ ሰዓት ላይ surprise እንደማደርጋችሁ እርግጠኛ ነኝ።
እኔ ነኝ ሚስት የምከሰል ይሁንዬ ባሌ ነው እንዲ አድርገው አትቀመጥ።
አዎ የምር ይቾና እኔ እክሳችኋለሁ። የሆነ ሰዓት ላይ እያስጨነኳቸው ነበር የእውነት። እና የሆነ ወንድሜ እክሳለሁ፣ አንድ ቀን እክሳለሁ ስለ ያንን ያበላሸሁትን ፕሮግራም የሆነ ሰዓት ደግሞ ፏ ብለን እንደግመዋለን ብዬ ተስፋ አደርጋለሁ። በሚገርም ሁኔታ አይ ንድ አይደለ ምክንያቱም በቃ በጣም ብዙ በእኛ ይጨነቃሉና ያው እኛም እንደምንለው ነው ፈልገን አለም እንደዛ የምንሆነው ውስጥ ያለው ስሜታችን ነው እንደዛ እንደሆነ የሚያስገድደን እንጂ እንደምትሉት እናንተ የሆነ መጥፎ ነገር ወይ ደግሞ ባለጌዎች ሆነን አይደለም። እሺ ውድ ቤተሰቦች ወይ ምክራችሁን ሳንሰማ ቀርተን አይደለም ፍቅር እና ከዚህ በኋላ እንደምትሉ ነው፣ ግልጽ ነው። እውነታችሁ ነው። ፍቅር ላይ ግልጽነት ከሌለ ሁሉም ነገር ያከትማልና የሆነ ንፋስ ይገባልና ሁሌም እንደምንላችሁ እንወዳችኋለን፣ እናከብራችኋለን። ያው ቃላት የለኝም ለእናንተ ውድ ቤተሰቦች። እሺ በቃ ዛሬ ማለት ነው የእውነቴን ነው። እስኪ በቃ የሆነ like ኡን ከፍ እናድርገዋ። ፍቅራችሁን አሳዩኝ እስኪ በ like ዛሬ ለእኛ፣ ለእኔ፣ ለሪች፣ ለፍቅሬ፣ ለብሌን፣ ለዮኒ ያላችሁን ፍቅር በደንብ አሳዩኝ እስኪ ዛሬ። እንዲሁም subscribe ያላረጋችሁ subscribe በማድረግ ቤተሰብ በመሆን አዎ በቃ እስኪ ዛሬ አስደስቱን እስኪ ውድ ቤተሰቦች፣ እንወዳችኋለን። የምር ከልቤ ነው የምላችሁ። እንደዚህ የሆነ ያስመሰልኩኝ ምናምን አለም፣ የምሬን ነው የምወዳችሁ የእውነት።
እናንተ እኮ ማስመሰላችን እኮ።
አዎ፣ አንዳንዴ ሰው የምር ሲያወራ እኔ እንጃ እኔ የሚያምን ሰው አለና እኔ የምሬን ነው፣ ወላዲቷን ከምሬ ነው የምወዳችሁ፣ አከብራችኋለሁ። እንወዳችኋለን።
እንወዳችኋለን። ኩል።